ፋሲካን ጥሩልኝ። ፋሲካ ነኝ። ሁለታችሁ ባለ ጉዳዮቹን ብቻ ነው የምፈልገው። ሌሎቻችሁ እንዳትልኩ፣ አይመለከታችሁ። ሁለቱ ናቸው። የሁለቱ ጉዳይ ነው። ሁለቱ ይነጋገራሉ። በጨዋ ነው የምትነጋገሩት። ያው የልደታ ልጅ ስለሆነ ልደታ ከፍተኛ ፍርድ ቤት ነው የመጣችሁ። በደንብ ይዳኛል። እናንተ ስላላችሁኝ የምሰማው የለም። እታች comment በምታደርጉት ሰው እኔ ሀሳብ መቀየር ሰው አይደለሁም። የእነሱን ነገር ነው የምሰማው።
ለዚህ ነው የመረጥኩህ እኔ።
እሺ እናቱ ራሷ ትምጣ፣ ራሷ መጣ ሀሳቧን ትስጥ። ላኩላት፣ ለፋሲካ ላኩላት፣ ለፋሲካ ትምጣ። ያ አይ ውስጡን የሚያውቀው ፈጣሪ ነው። እንትና መስኪን ነች፣ እንትና መስኪን ነው አይሰራም። ውስጡን የሚያውቀው ፈጣሪ። ስለዚህ መጥተው መነጋገር ያስፈልጋል። Yeah, let's go. Tap tap። እስከዛ ፋሲካ ፋሲካ እያላችሁ ጻፍ።
Tap tap share copy link tap tap።
Let's go. መታለች። ነገሩኝ ስትመጣ እስከዛ ጉዳዩን መናገር ትቻለች። እና
Okay.
እስከምትመጣ የተፈጠረው ነገር ምንድን ነው? እዚህ ድረስ ያዳረሳችሁ በአጭሩ አጠር አድርገሽ።
ፋሲካ እና እኔ እንደ ሴት ሴቶችንን በውስጥ የምናወራው ነገር አለ። እሷ የምታውቀው እኔ የማውቀው አንዳንድ ነገር እና ብቻ አብረን ሰርተናል። ከዛ የሆነ ጊዜ ላይ live ትወጣለች ከሆነ ሰው ጋር። ያ ሰው ደውይልኝ እንገናኝ ይለኛል። Okay፣ እሷን እኔ አውርዳትና surprise ታደርጊያታለሽ አንቺ፣ እንቀጥርና በአካል እናወራለን። ምናልባት የዛኔ ሁሉ ነገር አስታርቃለሁ፣ እሷም እንዲያታረግም ሰው ገፋፍታት ይሆናል ትላለች። ስትል እሺ ብዬ ምንም የማውቀው ነገር የለም፣ እኔ እሄዳለሁ እሷ ጋር። ተደዋውለን እኔና ልጁ አውርዷት ማለት ነው። ከልጁ ጋር ምን እንደተፈጠረ አላውቅም። እንግዲህ ልጁን አላውቀውም። እሷ ነች ያስተዋወቀችኝ። በሱ side የማታውቀው ሰው ቢሆን እሺ፣ ወይ እንደው እኔ ያስታወቂያት ቢሆን እሺ። ስለዚህ ልጁ ጋር
ነይ ግቢ፣ ልኬልሻለሁ፣ አይቼሻለሁ። ነይ ግቢና ሀሳቧ የምትዋሸው ነገር ካለ፣ የተሳሳተችው ነገር ካለ እሷ ከጨረሰች በኋላ ሀሳብሽን ስጪ። Thank you። ቀጥይ።
ከዛ ልጁ ጋር ልጁ መጣ ወደ እኔ። ኧረ ሌላ አልሆነም፣ ምን ሆናለች ልጅቷ እኮ እንዳወሬ የሆነችብኝ ምናምን አለ። ከዛ እንዴት ብላ በቃ ተጣላችን፣ ገብርኤል ነው የኔን ሀቄን በእጄ ያስገባው ምናምን ብላ አለች አለ። ከዛ እንዴት እንዴት ትላለች? እስቲ በቃ ልደትም ስለሆነ የልጇ ልደትም ስለሆነ እቃም ዘን ቢሆን እንሂድ፣ ኬክ ዘን እንሂድ፣ እኛ ይሄንን ያሰብነው። ከዛ ስልክ አታነሳ፣ live ላይ ወጣ ማልቀስ ጀመረች። ከአንዳንድ live ላይ ወጣችና ሌላ ሰው ልካ አስደበደበችኝ አለች። እኔ እኮ እዛው እኮ ከስር ሆነን የጠበቅናት ነው እሷ። ከዛ ስንጠብቃት ስንደውል አታነሳም። WhatsApp message ላኩላት፣ እንደዚህ እንደዚህ ነው፣ እምቢ ካልሽኝ እኔ ወደ ህግ ነው የሚሄደው፣ ወርቄን ፈልጌ ነው የመጣሁት፣ መታረቅ ሌላ ነገር ነው፣ ወርቄን መልሽልኝ አልኳት። ከዛ live ዋን ዘግታ ቁጭ አለች። ከእንደገና የሆነች ልጅ በር የነሱ የተከራየችበት building ታች ቁጭ ብዬ ከልጁ ጋር ከምሽቱ 4 ሰዓት ገና የ2 ሰዓት መንገድ ልንሄድ ይሄ ሁሉ ሰዓት ቁጭ ብዬ የሚያውቃት ሀበሻ ከመጣ ብዬ፣ ልደት ነው መሰለኝ፣ የሆነ ሰው ሰማለሁ live ላይ ሰው ልሸኝ ነው ቆይ ስትል የሚወርድ ሀበሻ ካለ ይዤ የእሷን ቤት ካወቀ በአካል ለምኜ ሄጄ ይሄን ነገር እንዲያስቆመኝ እንዲያስቆማት፣ ምክንያቱም እየሰራች ያለችው ስሜን እንዳታጠፋ ሚዲያ ላይ ብዬ ማለት ነው። ብቻ የሆነች ልጅ አገኘ። ልጁ ያውቃል። እሷን ስለሚያውቅ የእሷን ጓደኛ ያውቃታል ልጁ። እቺ የእሷ ጓደኛ ነች ትቁም ተባልና ፈቲ ትባላለች። አስቆማት። ልጅቷን መጣች። ከዛ እባክሽ ፈቲ ይቺ ልጅ እንዲህ እንዲህ ብላ ገደል እየከተተችኝ ነው፣ ወርቄ እሷ ጋር ነው፣ እኔ ወርቅ ልወስድ ነው የመጣሁት፣ ምንድን ነው የምታወራው ብዬ ያቺ ልጅ ሄዳ ችግር የለም እኔ አጣርቼ ሌላ እነግርሻለሁ እዚሁ ሁኚ አለች። እሺ ካልሆነ ግን እኔ ወደ ህግ ነው የሚሄደው። አይ እሷ ትረጋጋና ነገ ከነገ ወዲያ ነው ስትል ነገ ከነገ ወዲያ አልፈልግም፣ ዛሬ እንጨርስ። እኔ የ2 ሰዓት ነድቼ ነው የመጣሁት፣ 2 ሰዓት ይጠብቀኛል የሚሄደው፣ በክፋት አልመጣሁም። እቃዬን ስጠኝ እንዲህ ስል እሺ ብላ ሄዳ አመጣቻት። እሷ አምጥታ ስል ወርቁን ሰጠችኝ። ተመልሼ መጣሁ። ከእንደገና ለልጁ ደውዬ እች ልጅ ምንድን ነው የምታወራው? እንደዚህ እንደዚህ ሚዲያ ላይ እወጣለሁ እያለች ነው ብዬ አልኩት። ከፈለገች ትውጣ ምናምን አለ እሱ። እንግዲህ እኔ ምንም የማውቀው ነገር የለም። ቤት መጥቼ live ላይ ወጣው ሌላ ትፈለጊያለች ሳራ ጋ አሉ። ሳራ ጋ ሲሄድ ሰማኋቸው። ውሸት ስለጀመረች ምን አልኳቸው? 15,000 ሰው ነበር። 15,000 ሰው ያለ እኔ ረግጬ ወጣሁ። ለምን አንድ ሰው ውሸት ካወራ መስማማት አይቻልም። ለዛ ማስረጃ ደግሞ ወይ call ይወጣል ወይ ደግሞ ዋትሳፕ የተደለተ አለ። በእርግጥ ያልሆነ ሰው ስትሆንብኝ ያወራሁትን እኔ ግማሽ ደለትኩኝ። ምክንያቱም የማልጠብቀው ሰው ሆነች። አብራኝ ያማችው ሰው ምን ያለችው ሰው መልሳ እኔ ላይ ስትዞር
ጥያቄ እኔ ጥያቄዎች ምንድን ናቸው? ዋትሳፕ ላይ የተመላለሳችሁት ነገር ላይ ቆይ አንዴ ፋሲካ፣ አንዴ የተመጻጻፋችሁት ነገር ካለ መደለቱ ለምን አስፈለገ? ነገር ይመስላል።
Okay። አሁን ይቺ ልጅ መጀመሪያ ወርቅ ላስተዋውቅ ብላ ስትለኝ እኔ ሌላ እንደዚህ እንደዚህ ወርቅ አስተዋውቂ ብላኛለች እሷ ብላ ግን ያንቺን አስተዋውቅልሻለሁ አለችኝ። ላኪ አለችኝ። ከላኩኝ በኋላ አሁን ይኸውልሽ ዮኒ አንድ ነገር ልንገርህ። እኔ ይሄ ነገር በውሸት ከሆነ መረጃ እፈልጋለሁ። መረጃ ማውጣት ትችላለህ። ካልሆነ እንዲደፋፈልብኝ አልፈልግም። የዋትሳፕ እኔ
Message ምንድን ነው ነው የኔ ጥያቄ።
Okay፣ ይሄ message ዋትሳፕ delete ነው ያደረኩት። ያ ነገር መመለስ ይችላል አይችልም? ይቻላል። Application አለ አይደለ? አወጣዋለሁ እኔ አንድ okay፣ ያ ነው
የተደለተው ንገሪኝ እስኪ።
ይኸውልህ አሁን ተደለተ ይባላል እንጂ መጥፎ ነገር አንድ አላወራውም። ይውጣ፣ ሁሉም ነገር እዚህ ላይ ይወጣል። መደለቱ ግን
አላልኩሽም። ያልኩት ነገር እንደዛ ነው። ምንድን ነው የተደለተው message ነው የኔ ጥያቄ።
አሁን ይሄ message የሚሆነው ምናልባት ነው እኔ የምልህ የዛኔ እያወራ ነበረ። Call አለ የምናወራው በ call እና በዋትሳፕ ነው። ምናልባት የሚሆነው ለምን እንደዚህ ያደረግሽ ሁሉን ነገር በመሀላችን እያወቅሽ ምናምን የሚል ነው የሚሆነው እንጂ ክፉ አይደለም።
ማለት ነው።
No፣ እንደዛ ነው። በቃ ያ ነው የሚሆነው።
የሆነው
ክፉ አዎ። አሁን
መሰለሽ አንቺ እሷ ቤት ጋር ስትሄጂ ከሆነ ወንድ ጋር ነው የሄድሽው አይደለ?
እሷ no፣ እሱ ቀድሞ ሄዶ ልጁ ቀድሞ ሄዶ ሌላ እኔ አረጋግቻት አውርጃት አረጋግቻት አንቺ ትመጫለሽ።
እኛ ነው አይደለም ልጁ?
እሷ ያስተዋወቀችኝ ልጁ እሷ አዎ የራሷ ጓደኛ እሷ ያስተዋወቀችኝ። ከዛ በእሱ አልሆንም ሲል እኔ ደግሞ ወርቄን ሳልሄድ አልመለስም። እኔ ነኝ በደሞዜ የሚከፍለው ለወርቁ። ስለዚህ ወርቄን መውሰድ አትችልም፣ ወርቄን ታምጣ ብዬ የእሷ building ደጅ ላይ ኢትዮጵያ ጠብቄ እንደ ድንገት የእሷን ጓደኛ ስለሚያውቅ ልጁ እኔ አላውቃትም አታ ጓደኛዋን ልጁ መጥቶ ይቺ ጓደኛዋ ነች ሲል ጓደኛዋን ይዘን እኔና እሱ ለምነን ጓደኛዋ ወርቄን አስመልሳለኝ። ወርቄን ይዤ ትላንትና ገባው ቤቴ። ከዛ በኋላ ይሄ ነው።
እኔ አሁን አንቺን አዳምጣሻለች፣ ምንም አላለችም ፋሲካ። አንቺ mute አርጊና ፋሲካ የምትለውን ደግሞ እንስማ እስክጨርስ ጥያቄ ካለሽ
አንዴ ላውራ፣ አንዴ ላውራ።
አንቺ
Okay፣ አንዴ ላውራ ይሆን።
እምልሽ ግን ይሄ እሷ ምንም ሰምታሽ ምንም ሳታቋርጥሽ እያንዳንዱን ሰምታ ዝም ካለች እሷም ስታወራ እያንዳንዱን ነገር ዝም ብለሽ ሰምተሽ ሲያልቅ የምትጠይቂውን ጥያቄ ትጠይቂያለሽ። Go ahead.
አንዴ ላውራ። እሺ አሁን እኔ እሺ ቅድም ሌላ ቦታ ነበርን። ሌላ ቦታ ያልተስማማኝ ለምንድን ነው? እዛ ጋር ድፍንፍን ተደርጎ አሁን እኔ እና እሷ እናወራለን አይደለ? እኔ የሆነ ነገር ይሄን ብለሻል ስል እሷ አይ አላልኩም ስትል እኔና እሷ ግንኙነት ያደረግነው በ call ና በዋትሳፕ ነው። ያ ነገር ሊወጣልኝ ይችላል። ያ ከሆነ ነው እኔ ስር ምገባው፣ ካልሆነ በውሸት አይሆንም። እኔም ብዙ የተማሩ ልጆች አሉ smart የሆኑ፣ ዋትሳፕ ከተደለተ እንዴት እንደሚወጣ ይነገረኝ፣ አወጣለሁ። እዚህ ስር ችግር ካለ፣ ካልሆነ ደግሞ ቀጥታ ያወራነው እሷ ብዙ ያወራችው ነገር
ያ አሁንም ጥያቄ ተመሳሳይ ምንም የሚያስቀይም ነገር ከሌለ ለምን ደለትሽ?
Okay። ይኸውልህ okay፣ ይኸውልህ እኔና እሷ እንደ ሰው አውርተናል፣ ሰውን አምተናል። ገብተዋል። ከዚህ በፊት ሰውን አምተናል። እኔ ግን እዚህ ጋር አሁን እንደለመደችው እንደለመድ ነው። ምንም እኮ የሚያስደብቅ ነገር የለም። ሳማላት ሌላ ሰው ስትሆንብኝ እንዴት እንደዚህ እንደዚህ ታደርጊያለሽ ምናምን ብዬ ስላት ሌላ ሰው ስትሆንብኝ okay እቺ ሴትዮ ተቀይራብኛለች ብዬ ደለትኩት። ያ የደለትኩት ነገር ሰው ስድብ አይደለም ምንም አይደለም። ግን እሷ ወደ ሌላ ነገር አዝማሚያዋ ስላልሆነ ወርቄን ወስዳ ከወሰደች በኋላ እኮ ነው የደለትኩት።
ገባኝ። ያልሽው ሁለት ነገር ቅድም ያልሽው ምንድን ነው? ለምን ስለ ወርቁ እንደዚህ ታደርጊያለሽ ምናምን ብዬ ነው የተደለተው አልሽ። አሁን ደግሞ ታምቷል አልሽ። ሁለት ነገር አይሆን።
ይኸውልህ ዮኒ የሚዳኘን ምንድን ነው? ለምን የሚቀለውን ነገር አንሰራም?
ይሄ ነገር መውጣት ይችላል አይችልም? ስልኩ እኔ ጋር አለ እኮ፣ ዋትሳፑ አለ። ቁጥር ይጻፉልህና በዛ ነገር እንዳኛለን። ከዋሸች እሷ ከዋሸች ምንድን ነው የምናደርገው ነው።
አንቺ አሁን የተነጋገርነው ያልሽው ሁለት ነገሮች ነው። እሷ ደግሞ የምትለው መስማት አለብን አይደል እንዴ? አንቺ ባልሽው መፋፈን የለበትም።
No፣ እንደዛ ያልኩ አይደለም።
ነገር ብለሻል። አንደኛው
አንዴ ልንገርህ፣ እኔ ያለውን ነገር ልንገርህ ዮኒ።
አንቺ ያልሽው ሁለት ነገር ነው። አንደኛው ሰው አምተናል አልሽ። ሁለተኛው ደግሞ ለእኔ ስለ ወርቁ አስተዋውቅሻለሁ ምናምን ምናምን ያለችውን ነው የደለትኩት አልሽ። ሁለት ነገር ነው ያልሽው። እሷም የመናገር መብት አላት። ልክ አንቺ የተናገርሽውን የደለትሽውን information እሷ
እሱን ታውራ። Okay።
Thank you። እሺ፣ mute አላት። የእሷ ተራ ነው። ቀጥይ ፋሲካ፣ እኔም አላቋረጥሽም።
እሺ፣ በመጀመሪያ አመሰግናለሁ። Voice ኡ ተደለተ ያለችው እሷ ነች የደለተችው። እኔ እሷ ልካ ልካ ትደልት ነበረ። ከዛን እኔ ጋር የእሷ voice ኦች ነበሩ። እኔ ያወራሁትን አንዱንም አልደለትኩም። እሷ ነች እንጂ የደለተችው። ትናንትና ግን የመጨረሻ block ሳረጋት ከናንካቴው እንዲ ተጭኘው delete አረኩት እንትኗ ማለት ነው ከቤቴ እንዲወጣ። እኔ ዛሬ ይሄ ሁሉ ነገር ክስ ምናምን እንደሚመጣ አላወቅኩም። Already በመጀመሪያ ሲጀምር እኔ እና እሷ የተዋወቅነው እዚህ ዱባይ ላይ የኢትዮጵያኖች ቀን የተከበረ ቀን ነው። ያን ቀን ነው እኔ እሷን የተዋወቅኩት። እርጉዝ ነበረች። ድሪያ አብረን እንስራለች ለእንትን ለረመዳን እሺ ያልኳት ሞከርን፣ አልተሳካም። ሳምንት አጠገቧ ሰርቼ ስሙን ሳልቀበላት ነው ይኸው ለእምነቷ ስትል ትማል የወጣሁት ከእሷ ጋር ማለት ነው። ከዛን ተለያየን። ከዛ በኋላ እኔ ያንን እንኳን አላኮረፍኳትም፣ እናወራ ነበር። እሷ እንዳለችው ሰው እናማ ነበር ያለችው እውነቷን ነው። አዎ ትደውላለች፣ የከሌ እንዲያርጉኝ፣ የከሌ እንዲሆኑ፣ የከሌ እንዲሆኑ ስትለኝ እናወራ ነበር። እኔ ያን አላማውም አልልም፣ ላማ እችላለሁ ሳላቅ እኔ እንጂ አላውቅም። ግን በብዛት እኔ ስመክራትም ነበረ ሰው ለሚልሽ ነገር ቦታ አትስጪ፣ እንዲሁኝ እንዲሁኝ። ግን አምቼም ከሆነ ገብርኤል ይወቀው ማለቴ አላማም ብዬ አልዋሽም። ምክንያቱም ማንም ሰው ያወራል። ሲቀጥል ግን እኔ አንድ ቀን የከሌ እንዲህ ነው የከሌ እንዲህ ነው ብዬ ለእሷ ስሟንም አንስቼም አላውቅም። እሷ እንደምትለው አሁን ይሄ ሁሉ ወርቅ ማስታወቂያ ስሪልኝ አላለችኝም። ያለችኝ እሷ የሆነ የ fake ወርቅ የትግሬ ወርቅ ነው፣ fake ኡን ልላክና አለችኝ። ላልምል ማለት ነው። Fake ኡን ልላክና እሱን አርገሹ ይሄን ወርቅ ግዙትና ከዛን ዋናው ወርቅ አዘው ሲያሰሩ ከዛ ላይ ጥቅም እናገኛለን አለች። ይኸው ማህተቤ ነው፣ ይሄ ጨለማ ነው። ልጄ ኒንሳ ምን አልኩሽ? ምን አልኳት? ለይላ ተይ የ fake ነገር እንደዚህ አይነት ነገር ውስጥ አልገባም፣ ኧረ ይቅርብኝ፣ ኧረ ወደዛ ምናምን ብዬ ዘጋ ነው። እሷም እንደ ቀልድ ትጀምረው አላውቅም፣ ዘጋ ነው። ከዛ ውጪ ሪም ማስታወቂያ ሪም ጎልድ ማስታወቂያ ስሪልኝ ስትለኝ እኔ ለሌላ ሂጂ አልነገርኳትም። ለሷ already comment ላይ ነበረች ሪም የጠየቀችኝ ሰው ባለበት ነው፣ live ላይ ነው ገብታ እየጠየቀችኝ። ከዛን እሺ አልኳት። ሰው ሰሪልኝ ስትለኝ እሺ። ከዛ በኋላ በማግስቱ ደወለችልኝ። እሷ ደውላልኝ ማስታወቂያ የወርቅ ትሰሪልኛለች። ትናንትና እኮ ለሪም ጎልድ ቃል ገባሁላት ህዝብ መሀል አልኳት። ስለዛ የሁለት ሰው አልሰራም አልኳት። ከዛም በዛ የተነሳ እንደውም አንቺ እኔን የምታውቂው ዛሬ አይደለም፣ እንዴት ለብር ብለሽ በብር ለወጥሽ ምናምን ስትል እኔ ስለ አንቺ ክፉ አላወራሁም። ይሄ ስራ ነው። ደግሞ አንቺ ከእሷ ጋር ለምንድን ነው እንደዚህ እንትን ብቻ ብዙ ነገር ተባባልን ማለት ነው። ያ ነገር እኔ ያሰብኩት በምክር በ normal ወዳጅነት ነው እንጂ ይሄ በነገር እንደዚህ እንደዚህ አላሰብኩትም። ከዛን ያን የሺቲ አብረን ስንሰራ የረመዳን ጊዜ ሺቴን ለብሳ ይዛ ሄዳ ነበረ፣ ነጭ ሺቲ። እና ሺቴን እኮ በጣም ነው የምወደው፣ ከኢትዮጵያ ነው የመጣሁት ያንን ሺቲ ስላት ላኪልኝ አልኳት ራሴ ማለት ነው። ከዛን እሺ ልክልሻለሁ አለችኝ። ግን ለ driver እንድልክ location ላኪልኝ አለች። Location ኑ አላት። እና አሁን የወርቁ ከሪም ጋር ከተነጋገርን በኋላ ምን ትለኛለች? ልላክልሽ ሺቲውን አለችኝ። እንደውም አዲስ ሺቲ ጨምሬልሽ ስትለኝ ደስ አለኝ። እሺ ብዬ location ኑንም ላኩላት። Already አላትም ደግሜም ላኩላት። ከዛን እሺ እኔ ሺቲ እንደምትልክ ነው እንጂ ወርቅ እንደምትልክ አላቅም። አሁን ወርቁን ስትልክ በሪም ጎልድ ስም አድርጋ ነው የላከችው፣ በእሷ ስም አይደለም። በእሷ ስም ካርሊፍቱን ያመጣውን ሰውዬ በር ላይ ስቀበለው የሪም ጎልድ ነው ስለው አዎ አለኝ። ደውሎልኝ location ስልክላትም የሪም ጎልድ ነው ወይ ስለው አዎ አለኝ። እሱ ራሱ የሪም ጎልድ voice ኡ አለ፣ ይኸው ስልኬ ውስጥ አለ የእሱ voice አልደለተውም። ከዛም አሁን ወርቁ መጣ፣ እንትን ቪዲዮ ሰራውና ሪም ጎልድን አመስግኛ ልፖስተው ብዬ ቆይ እስኪ ልደውላት ብዬ ደወልኩላት። ለሪም ስደውላት ምንም ወርቅን ያላኩልሽም ገና ነው አለችኝ ማለት ነው። አላኩልሽም። ከዛ ሌላ እንደሆነች ያወቅኩኝ። አሁን ለሌላ መጀመሪያ voice ነው ያረኩላት፣ ፎቶ ልኬላት ይሄ ወርቅ አንቺ ነው፣ አንቺ ነሽ የላክሽው፣ አንቺ ከላክሽ አልኳት፣ በ voice ማለት ነው። አንቺ ከላክሽ እንዴት በሪም ጎልድ ስም አድርገሽ እንደማትወዳት አውቃለሁ፣ እንደሚጣሉ ያኔ መሀላቸው ችግር እንዳለ አውቃለሁ። እንዴት አንቺ እኔን ድልድይ ታረጊኛለሽ? እያወቅሽኝ እውነት ያን የአንድ ሳምንት አንድ ክፍል ውስጥ ነው አብረን በልተን አብረን ተኝተን እያወቅሽኝ እንዴት እኔን ድልድይ ታደርጊኛለሽ ከእሷ ጋር ለመጣ? አሁን ቪዲዮውን ብለቀው ኖሮ አንቺ ከዛ በኋላ ቪዲዮውን እንትን ትይና የኔ ወርቅ ነው ትያለሽ። ከዛም በዚህ መሀል እኔና ልጅቷ እንቀያየማለን። ለምን እኔን ተጠቀምሽብኝ አልኳት። አሁን ወርቅሽንም ውሰጂው፣ እኔ ወርቅሽንም መተሽ ውሰጂ ወይ ካርሊፍት ላኪ አልኳት። ከዛ በኋላ ደውላልኝ፣ እኔ voice ነው ያስቀመጥኩላት። ደውላልኝ አንቺ ለብር የምትገዢ በጣም ብዙ ስድብ ሰደበች ማለት ነው። ምን ብዬ ዋትስአፕ ላይ ጻፍኩላት፣ ለሰደብሽኝ ሰድቦች ሌላ ይቅርታ ጠይቂኝ፣ ይቅርታ ከአንቺ እጠብቃለሁ አልኳት። እና እቃሽን ደግሞ ሰው ልከሽ ውሰጂ አልኳት። ይሄ ጨለማ ይንጋልኝ ማለት ነው። ከዛም በዚህ እኔ ዘግቼዋለሁ። Already ጸጥ ህይወቴን ቀጥያለሁ። አሁን ትናንትና እኔ ለብዙ ሰው እንግዲህ ትነግር ነበረ፣ ወርቅ ማስታወቂያ አልሰራልሽም አለችኝ፣ አልሰራልሽም አለችኝ እያለች ማለት ነው። በጣም ብዙ ሰው ለምን ሳሰሪላት ምናምን ብሎ ሲጠይቀኝ ነበር። አይ ከእሷ በፊት እኮ ለሰው ቃል ገብቼ ነው ምናምን አልኩኝ ማለት ነው። ከዛ በኋላ አሁን ትናንትና ቀኑ ደረሰ። አሁን ተደወለልኝ ስልክ። እሷ እንደምትለው እሷ የምትለው አይደለም። እሷ የምትለው ልጅ እሷ የምትለው ድሪያ እንትን ያልነው ነው። ድሪያ እሱ ቤት ሲሸጥ የነበረው ልጅ ነው ይሄ ልጅ ማለት ነው። እሷ የምትለው አንቺ አስተዋወቅሽኝ የምትለው ደግሞ ራሳችሁ ትተዋወቁ ነበር። አንቺንም እሱንም ያወቅኳችሁ ይኸው ማህተቤ ምስክሬ ነው። አንቺንም እሱንም ያወቅኳችሁ የዱባይ የተከበረ የኢትዮጵያኖች ቀን ነው። ከዛ በፊት እኔ ማዳም ቤት ነኝ፣ ማንንም አላቅም ነበረ። ማንንም ከጓደኞች አብሬ የምሰራ በቀር ማለት ነው። ከዛን እሱም ከዛ ጊዜ ጀምሮ ነው ነይ እዚህ ጋር እንዲህ ልውሰድሽ፣ ነይ እንዲህ እንትን ልበልልሽ፣ ያኔ ብዙ የሚያወራኝ። ከዛ በኋላ ጓደኛ ሆነናል እንደ ወንድምና እህት ማለት ነው። ከዛ ውጪ እሷ እንደምትለው ሌላ ነገር እንዲህ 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 የለም። አሁን ትናንትና ቀኑ ደረሰ፣ ተደወለልኝ። ነይ ታች ላገኝሽ ፈልጋለሁ ፈልግሻለሁ አለኝ። ደወለልኝ። ይሄ ልጅ ሳይሆን ወረድኩኝ። እኔ ስወርድ ገና ልክ ከ building ኡ እንደወረድኩኝ እመቤቴ ምስክሬን ከሩቅ መኪና ቆሞ ውስጥ አየኋት፣ አይቻታለሁ። ሳያት ደነገጥኩኝ። እንዴ መታ እንዴት ሳትደውልልኝ ደውዬላት አታነሳ የምትለው እኔ እንጃ። ተይው ግን አሁንም እኔ ባሳይ የትናንትና ደውል missed call የለም ከመምጣትሽ በፊት ያ ነገር ከመፈጠሩ በፊት የለም፣ ማሳያለሁ አሁን። ከዛ በኋላ ልክ እንደወረድኩ እሷን ሳይ ደነገጥኩኝ። አልገባኝም ነበር ምን እየተካሄደ ነው ብዬ። ከዛ ልክ እሱ ጋር ሲሄድ ሁለት ወንዶች አሉ ከኋላ፣ በሩ ላይ ነው ልጁ ማለት ነው። ከዛ በኋላ እንዲህ ነው የሚጎትተኝ፣ ወደ መኪና ውስጥ ነው የሚጎትተኝ በጉልበት። ይኸው እጄ አሁን ጠቋቁሯል፣ እያየክ ነው። በውስጥም ልክልካለሁ እንዳለ ትናንትና እንትን ብሎ ይሄ እዚህ ጋር ድረስ እንትን ይለኛል። እኔ ሞነጫጭሬዋለሁ እዚህ ጋር ስታገለው ልቀቀኝ ብዬ ማለት ነው። እዚህ ጋር ሞነጫጭሬዋለሁ ስታገለው ልቀቀኝ ብዬ ማለት ነው። በጉልበት እንደዚህ እየሳበኝ እንግዲህ ይሄ የሚሆነው አመሻሽ አካባቢ ነው፣ ጨልሟል። ልክ እንዲህ ዞር ብዬ ሳይ እንደ security አየሁኝ ማለት ነው።
እየታገለኝ የታገለኝ እመቤቴ ምስክሬ ናት፣ ገብርኤል ምስክሬ፣ ከ30 ደቂቃ በላይ ነው የታገለኝ እጄን እስኪያመኝ ድረስ ማለት ነው። ከዛም ስልኬ ራሱ ወድቆ የላይኛው glass ኡን ክትክት ወጥቷል። እሱ ሲለቀኝ security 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 ስል እሱም አልሰማኝም። ልክ እሱ ግን እንዲህ ዞር ብሎ ሲያይ ለቀቀኝ። ከዛ በኋላ ራሴን አላቅም እንዴት እንደሮጥኩ ማን ራሴን አላቅም። ሄጄ ካርድ ሞልቼ ቅድሜ የደወልኩት ለእሷ ነው። ለእሷ ደውዬ ሌላ ምን አድርጌሽ ነው? እኔ ሀቅሽን አልከለከልኩሽ፣ እኔ ውሰጂ ብዬሻል። እንዴት ታስደበድብኛለሽ? ምን አድርጌሽ ነው አልኳት። እዚህ ጋር እሷ ምን አለችኝ? እንዴ እኔ ለዛ አይደለም የላኩብሽ እንድንታረቅ ነው እንጂ ይዛትና ያልኩት እንድንታረቅ ነው፣ ከአንቺ ጋር ለመታረቅ ስል ነው አለች። ማን በዚህ መንገድ ነው ከኔ ጋር የምትታረቂው? ብቻ እግዚአብሔር የስራሽን ይስጥሽ፣ ግን አሁን እቃሽን ነይና ውሰጂ የን ያለሽው አልኳት። ከዛም በኋላ ወደ ቤት መጣሁኝ። መንገድ ላይ አሁን እሷ በአጋጣሚ አየኋት የምትለው ጓደኛዬ በአጋጣሚ አይደለም ያየቻት፣ ደውዬላት ነው እያረቀስኩ እንዲ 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 ብያት ማለት ነው። ከዛን አሁን ለእሷ ወደዚህ መጣሁኝና ነይና ውሰጂ ብያታለሁ። እንትን እዛ እንደሆነች ምናምን አላወራችልኝም። እንደሄደች ነው የማውቀው። እንግዲህ ተያይዘው ሄደዋል ነው የማውቀው። አሁን ተመልሼ ገባሁኝ ወደ ቤት ገብቼ እንትን ሽንት ቤት ቁጭ ብዬ በቃ መረጋጋት እስኪያቅተኝ እንዲህ እስክንቀጠቀጥ፣ ከዛም በኋላ ተረጋግቼ live ከፈትኩኝ። Live ከፈትኩኝና መጀመሪያ ቪዲዮን መስራት ፈልጌ ነበር። እንዲህ እንዲህ ነው ነገ እንዲህ እንዲህ እርዱኝም ልል ፈለግኩኝ። በቃ የሆነ የለም ፈራኋት። በጣም ነው የፈራኋት። እኔ አሁን ድረስ እኔ ፈርቻት ቤት አይደለም ያለሁት፣ አቡሄል ነው ያለሁት ሰው ቤት ማለት ነው። ከዛም እኔ ወረቀት የለኝም ታውቃለች እሷ፣ እሱን ስለምታውቅ እየደወለች እኔ አስይዝሻለሁ ዛሬን አታድሪም ዱባይ የመጨረሻ ቀንሽ ነው ቻው ምናምን ትላለች። ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔም ትጎዳኛለች። ከእኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴን ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራራው? አስይዝሻለሁ፣ አስይዝሻለሁ።
ስሚኝ፣ እኔ ተረጋጊ፣ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ባለመንገርሽም በጣም አዝናለሁ። እኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ እናቶች ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን ማትረዳ? እኔ ጓደኞች ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪኝ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የቱ ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኛች የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay። እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው። በንጋታው ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
አረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይኸው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሽልኝ፣ እንድታስታውቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ እዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደዛ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ። ሌላ ሰው።
ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ፣ ይሄ ነገር ካነሳው ይህንን ነገር እስከ መረጃው መሄድ አለብን። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች ትናንትና። አሁን እኔ ይኸውልህ የሆነ ወረቀት አመጣለሁ።
Tap tap እያደረጋችሁ ቤተሰብ 7,000 ሰው አላችሁ። 100,000 እንኳን follow tap tap የለም። ያዳመጣችሁ ነው። ፍርድ ቤቱ ከባድ ሚዛን ነው። እውነት ነገር ነው የምንነጋገረው እና በዚህ አጋጣሚ ግን የፋሲካ ወዳጆች የነበራችሁ ወንድምና እህቶች ወረቀት እንዴት አላስገኛችሁ? በጣም ገርማችሁ የዱባይ ወረቀት እንዴ በእውነት አስቤያለሁ። በእውነት ነው። ዛሬውኑ ባትደውሉላት በእውነት እቀየማለሁ። እያንዳንዳችሁ ፋሲካ የምትወዱ ወዳጆች በሙሉ አደራ ወረቀት እንድታገኙ። Okay, go። እሺ።
Okay. አንድ delivery ማለት system ነው፣ شركة ነው። የሆነ እቃ ከዱባይ ወደ ሆነ ቦታ ለመላክ ስትፈልግ ያ شركة ዛሬ ከአንተ ጋር ይወስዳል። ለምሳሌ እኔ ወርቅ ቤት አለኝ። እኔ አሁን በልብስ ልንገርህ፣ ልብስ ቤት አለኝ፣ ልብስ እሸጣለሁ አይደለ? ከኔ ጋር መጥቶ የሆነ ሰው ይሄንን ልብስ ይወስዳል ሙሉን እንዳለ። አሁን የ10 ሰዎች ቢያዙኝ አንዷ የሆነ state ትሆናለች፣ አንዷ የሆነ እንዴት ነው። ያንን ከኔ ጋር መጥቶ አንድ ሰው ይወስዳል። እኔ ያልኩት ያለሁት አልአይን ነው። ከኔ ጋር ያ መጥቶ ሲወስድ ወስዶት ግን system ስር ገና መግባት አለበት። እሰማለሁ።
እሰማለሁ እያዳመጥኩ።
Okay፣ ከኔ ጋር ወስዶ system ስር ያስገባል። ለምን ይሄ ነው فاتورة። Okay፣ ላዙርላችሁ፣ በደንብ ማስረዳት አለብኝ።
እሺ፣ ችግር የለም።
Okay፣ ካሜራዬን እንዴት ነው ማዞር ያለብኝ? ያው
Save.
አሁን save ላድርገው።
Save አለ።
እሺ፣ አሁን ይታያችኋል። እዚህ ጋር ቁጥር አለ። አይተዋል። ይሄ ቁጥር ከዚህ ጀምሮ የዚህ ደግሞ ቀጣዩ ሌላ ነው።
It's called tracking number.
አዎ፣ ይሄ system ስር የሚገባው ይሄ ነው። እዚህ ጋር ደግሞ ያለው ምን አልከኝ?
በእኛ ጋር ተመሳሳይ ነው።
Okay፣ እዚህ ጋር ደግሞ ያለው ከየት እንደመጣ የሚነግር ነው።
አዎ።
Okay፣ ይሄ በአረበኛ ነው። አረበኛ የሚያነብ ሰው ሊያነቡ ይችላል። ይህንን ነገር ጓደኛዋ ፊት ነው ያሳየዋት። ጓደኛዋ አይታለች። በውስጥም መላክ እችላለሁ። ይሄ የተላከበት ነው። ይሄ ደግሞ ነፃ ነው። Delivery ብቻ ነው የምትከፍለው። እሺ። ስለዚህ ይህንን ነገር እኔ አይደለሁም ማውጣት የምችለው። ለምን እኔ ወርቅ ቤት ነው የምሰራው። የወርቅ ቤቱ ባለቤት ነው የሚያወጣው። ይሄንን አሁን እኔ አለኝ እዚህ ጋር ይሄ ነው የኔ ልብስ ነው። እኔ ራሴ ነኝ የማወጣው። የዚህ መረጃ የዚህ group ምናልባት ልጆቹ ስልክ አላነሳም ካሉ ወደ እኔ ነው የሚደወለው። ገብቶሃል? ስለዚህ እሷ ወርቅ ቤት የወርቅ ቤቱ ደግሞ የወርቅ 1 ብር 2 ብር አይደለም፣ በጣም ብዙ ብር ነው። ስለዚህ እኔ ድርሽም አያደርጉኝም እዛ ጋር። እኔ ምንድነው ስራዬ? ከዚህ ጋር ልጆችን ወደዛ ማገናኘት፣ ቁጥራቸውን መስጠት። እዛ የወርቁ group ስር ያለው ስሙን መጥቀስ አልችልም። በጣም ትልቅ شركة ወርቅ ሻጭ ነው እዚህ ያለው፣ ገብቶሃል? ስለዚህ ይሄ ሰውዬ አሁን ይደወልለት ሸሪካው ጋር ሰውየውም ጋር፣ ምክንያቱም ሸሪካው እሷን ያናገረው ይሄ የእሷ ቁጥር በምን እንደወጣ እኔ እዛ group ካለው ከደወልኩኝ ሰውየውን አሁን ልደውልለት እችላለሁ።
የእኔ ጥያቄ ምን መሰለች ሌላ እኔ የጠየኩሽ በሪም እንትን ነው ወይ የተላከው?
በፍጹም በፍጹም። እንዴት? እኔ እኮ እያስረዳው ነው።
Unmute አድርጊ።
እኔ ላሰማክ አንዴ።
እሺ።
ይሄ car lift ኡ ሲመጣ location ስልክለት ላሰማክ እኔ ምን ብዬ እንደጠየቅኩት።
هذا ذهب من ريم جولد صح؟
ريم جولد، ريم جولد this one. هذا من ريم جولد، هذا نفر ما يجي اليوم.
አየህ፣ እኔ ምን ብዬ ጠየቅኩት? ይሄ በአረብኛ ነው የጠየቅኩት። ይሄ دهب من ሪም ጎልድ አልኩት። ከሪም ጎልድ ነው ስለው አዎ ሪም ጎልድ አለኝ። ድጋሜም አሁን هذا نفر ما جاب من ሪም ጎልድ هذا دهب አለ። የሪም ጎልድ እኔ እንግዲህ ሲደውልልኝ ጠይቄው በዋትሳፕ ድጋሜ ጠይቄው የእሷ መሆኑን በር ላይ እንኳን ስቀበልኩኝም። እንደውም ዛሬ ሪም ጎልድ ደውላልኝ በእናትሽ እኔ እንዳልሆንኩኝ ቪዲዮ ስሪልኝ፣ እኔ መስራት አልቻልኩም፣ እኔ እየመሰልኳቸው አለች። እራሷ ነች live ከፍታ ትናንትና live ከፍታ እኔ ነኝ ውሽዬን ያስረቀስኳት ያለችው። ቪዲዮ ልከውልኝ ዋትሳፕ ላይ ቪዲዮን ሳይ እየደነሰች አለ ቪዲዮ ልክልካል። በጣም ነው ያረቀስኩት። እኔ ተጎድቼ እኔ ይሾፍብኛል ብዬ እሱንም ግን እንትን ብዬ ዛሬ ትርቅ ሲሉኝ እነ ሳራ ለሀበሻ እነ ሳሪቲ እሺ ነው ያልኩት። እሷ ነች ያንን ሁሉ።